ወዳጆቼ እንዴት ናችሁ? ዛሬ ደግሞ ለአሁኗ ካይሮ መሰረት የነበረችው ወደ ኮፕቲክ ወይም ደግሞ Old Cairo እየሄድን ነው። በዚህ ቦታ ላይ የሚሆነውን ሁሉ አብረን እናያለን።
የ Hanging Church መግቢያ ይሄን ይመስላል። እስቲ ልቅረጽ። በዚህ ግቢ ውስጥ ብቻ ሰባት ቤተ ክርስቲያናት ይገኛሉ። የእመቤታችን ቅድስት ድንግል ማርያምን ጨምሮ የሰርጊዮስና የቅዱስ ባኩስ፣ የቅድስት በርበራ፣ የእመቤታችን፣ የቅዱስ ሚካኤል እያለ ብዙ ቤተ ክርስቲያናቶች አሉ። የቅዱስ ጊዮርጊስ።
ይህ ቦታ በጥንቱ ጊዜ የአባይ ወንዝ ይተላለፍበት ስለነበር ከአፍሪካና ከተለያዩ አገሮች በመርከብ ወይም በጀልባ ይመጡ የነበሩ ሸቀጦችን ቀረጥ ይቀረጥበት የነበረ ቦታ ነው። እዚህ ጋር የምታዩት ቤተ ክርስቲያን የግሪክ ኦርቶዶክስ የቅዱስ ጊዮርጊስ ቤተ ክርስቲያን ነው። በ10ኛው መቶ ክፍለ ዘመን ላይ የተሰራ የተገነባ ነው። አሁን እንደዚህ ውብ ሆኖ ደግሞ የምታዩት የተሰራው በ1920ዎች ውስጥ ነው። አሁን ደግሞ ወደ ጥንታዊ የ Roman fortress እየሄድን ነው። በዚህ ጥንታዊ የ Old Cairo ቦታ ላይ የኮፕቲክ ሙዚየምን ጨምሮ ሌሎች ጥንታዊ ብዙ አብያተ ክርስቲያናት ይገኛሉ። የ Roman fortress የተባለው ቦታ ጥንታዊና ፍርስራሽ ቢሆንም ይሄንን ይመስላል። የቀድሞ ስሙ የባቢሎን fortress ይባላል። ወደ ስሙ ወደ Roman fortress የተቀየረበት ምክንያት አሁን የፈረሰ ቢሆንም እንዲህ ባማረ መልኩ በደንብ አድሰው የሰሩት ሮማውያን ስለነበሩ Roman fortress የሚለውን ስያሜ ይዟል። በዚህ ቦታ ውስጥ ከታች ጎሬ ነገር ትታያለች። ያቺ ቦታ የብዙ ስደተኞችን፣ ድሆችን፣ ምኖች መጠለያ የነበረች ነች። ሮማኖች ይሄንን ቦታ በደንብ አድሰው የሰሩበት ምክንያት በወቅቱ ለንግድ በአባይ ወንዝ ይተላለፉ ለነበሩ መርከቦች ሸቀጥ ቀረጥ መቀረጫ ቦታ ይሆን ዘንድ ዋና ቦታ ስለነበረ ነው እንደዚህ ባማረ መልኩ ሰርተውት የነበረው። ይህ የ Roman fortress እጅግ በጣም ትልቅና ብዙ የመግቢያ በሮች የነበሩት ሲሆን በአንደኛው የመግቢያ በር ላይ ነው ብዙ ሰው የሚያውቀው የ Hanging Church ቤተ ክርስቲያን የተገነባው። ቤተ ክርስቲያኑ የተሰራው በአንደኛው የ Roman fortress ግንብ ላይ ተንጠልጥሎ ስለነበረ Hanging Church ወይም የተንጠለጠለው የሚለውን ስያሜ ይዟል። ቤተ ክርስቲያኑ የተሰራው በእመቤታችን ስም ነው። በኖህ መርከብ አምሳያ የተሰራ ነው። በዚህ አጋጣሚ መጥቀስ የምፈልገው በቀደመው ቪዲዮ ስለ ስምዖን ጫማ ሰፊው በሰራነው ቪዲዮ ላይ እንደገለጽነው ስምዖን ጫማ ሰፊው ይኖርበት የነበረው አካባቢ ይህ ነው። በተጨማሪም ደግሞ በወቅቱ የነበረው የግብፁ ከሊፋ አልሙኢዝ ክርስቲያኖች ላይ ባወጀው፣ ያም ማለት በወንጌል ላይ በተጠቀሰው ይህን ሰናፍጭ ቅንጣት ታህል እምነት ቢኖርህ ይህን ተራራ ከዚህ ፈቀቅ በል ብትለው ይላል የሚለውን በተግባር እንዲያሳዩ ከነገራቸው በኋላ የወቅቱ ፓትርያርክ አቡነ አብርሃም በስዕሏ ፊት ቆመው የጸለዩበትና የ3 ቀን ሱባኤ ታውጆ የጾሙበት ቤተ ክርስቲያን ይች ነች። በወቅቱም ደግሞ የጸለዩባት ስዕል የእመቤታችን በዚህ ውስጥ ትገኛለች። ወደ ቤተ መቅደስ ውስጥ ከመግባታችን በፊት ያለው ይሄ የምታዩት የቤተ ክርስቲያኒቱ የንዋያተ ቅድሳት የቅዱሳን መጽሐፍት መሸጫቸው ነው። በዚህ በ Hanging Church በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ውስጥ በተያያዥ በሰማዕታት በመላእክትና በቅዱሳን ስም የተሰየሙ ሌሎች ቤተ መቅደሶች አሉ። በዚች ቤተ ክርስቲያን ውስጥ ተያያዥ ሆኖ በግራ በኩል በር ውስጥ ስታልፉ ሌሎች ሶስት ቤተ መቅደሶችን ታገኛላችሁ። በግራ በኩል ያለው ቤተ መቅደስ በኢትዮጵያዊው ሱራፊ በአቡነ ተክለ ሃይማኖት ስም የተሰየመ ነው። ይሄ እጅግ በጣም ደስ የሚያሰኝ እንትን ነው። መካከለኛው ደግሞ በሰማዕቷ በቅድስት ደሚያና ስም የተሰየመ ቤተ መቅደስ ነው። ሌላኛው ደግሞ በቀኝ በኩል በሐዋርያው በቅዱስ እንድርያስ ስም የተሰየመ ቤተ መቅደስ ነው። እነዚህ ሁሉ በዚሁ በ Hanging Church ውስጥ የሚገኙ ናቸው። በዚህ ጉዟችን የተገረምንበት የግብፅ ቤተ ክርስቲያን የብዙ ቅዱሳንን፣ የጻድቃን፣ የሰማዕታትን አጽም በመሰብሰብ እንደዚህ በቤተ ክርስቲያን ውስጥ በማስቀመጥ፣ በክብር በማስቀመጥ እና እነዛ ሰማዕታት ጻድቃን በሕይወት ዘመናቸው ይጠቀሙበት የነበረ አልባሳት፣ ቁሶች፣ መስቀልም ሊሆን ይችላል። እነሱን እንደዚህ በማስቀመጥ ምእመኖቻቸው በየዕለቱ እየመጡ እንዲባረኩበት እንደዚህ ያስቀምጣሉ። ይህ በጣም ደስ የሚያሰኝ ነገር ነው። ቤተ ክርስቲያኑ በ fortress ኡ ላይ ተንጠልጥሎ እንደተሰራ የሚያሳውቃችሁ ሌላው ከወለሉ ላይ ብርሃን ይገባል። በመስታወት ያንን ሰው እንዲያየው እንደዚህ ያስቀምጠውታል። በጣም የሚያስደንቅ ነው። ይሄ ብርሃን የሚመጣው ቀጥታ ከታችኛው እንትን ላይ ነው፣ ብርሃን ላይ ነው።
أما أنا كنت عارف إنك هتعمل حاجة زي كده.
معي كل يوم.
والله.
يوم.
በዚህ መግቢያ ውስጥ የቅዱስ ጊዮርጊስ የሴቶች ገዳምን ጨምሮ በዚህ ላይ ተዘርዝረው እንደምናያቸው የቅድስት ባርባራ ቤተ ክርስቲያን፣ የቅዱስ ጊዮርጊስ ቤተ ክርስቲያን፣ የቅዱስ ሰርጊዮስና የቅዱስ ባኩስ ቤተ ክርስቲያን እንዲሁም ደግሞ ቤነዝራ synagogue የሚባለው የ Jewish ኦች መንገድ በዚሁ መሿለኪያ ውስጥ ነው የሚገኙት። በአካባቢው ላይ ብዙ መጽሐፍት ሻጮችን እናያለን። አሁን ወደ ቅዱስ ጊዮርጊስ የሴቶች ገዳም እየሄድን ነው። እነሱም ማር ጊዮርጊስ ብለው ይጠሩታል። በዚህ ገዳምም ከቅዱስ ጊዮርጊስ በተጨማሪ ሰማዕቷ ቅድስት ፊሊሞናም አብራ ትዘከራለች። በዚህ የቅዱስ ጊዮርጊስ የሴቶች ገዳም ውስጥ እጅግ በጣም አስደናቂ የሆነ ቅርስ አለ። እሱም ምንድን ነው? ቅዱስ ጊዮርጊስ በሰባው ነገስታት በተፈረደበት ጊዜና ስቃይን በተቀበለበት ጊዜ በአንገቱና በእጁ ታስሮበት የነበረው ሰንሰለት፣ ደሙ የፈሰሰበት ሰንሰለት በዚህ ቤተ ክርስቲያን ውስጥ በቅርስነት ይገኛል። በዚህ ለመባረክ የሚመጣው ምዕመን ሁሉ ይህንን ሰንሰለት እየዳሰሰ በረከትን ጸሎትን አድርጎ ተቀብሎ ይሄዳል። እኛም እግዚአብሔር ፈቅዶልን ይህንን ሰንሰለት ቅዱስ ጊዮርጊስ አድርጎት የነበረውን የተሰቃየበትን ሰንሰለት ለመዳሰስና ለመባረክ ስላበቃን እግዚአብሔር ክብሩን ሁሉ ይውሰድ። በዚህ ቦታ ማንኛውም ሰው መምጣት የቻለ እግዚአብሔር የፈቀደለት ይሄንን በረከት ሳይካፈል እንዳይሄድ ስል እላለሁኝ።
Sorry.
አሁን ደግሞ ከቅዱስ ጊዮርጊስ ገዳም ወጥተን ወደ ቅዱስ ሰርጊዮስና ባኮስ ቤተ ክርስቲያን እየሄድን ነው።
خش يا باشا.
Thank you.
ይህ ቤተ ክርስቲያን በቅዱስ ሰርጊዮስና በቅዱስ ባኮስ ስም የተሰየመ ቤተ ክርስቲያን ነው። እነዚህ በዘመነ ሰማዕታት ጊዜ የሮም ወታደር የነበሩ ናቸው። ሁለቱም ለሮም ጣዖታት አንሰግድም አናመልክም በማለታቸው ሰማዕትነትን የተቀበሉ ሲሆን የተቀበሩት ሶሪያ ቢሆንም ግብጾች በባለቤትነት ከሰውነታቸው ክፍል የተወሰነውን እዚህ በቅርስነት አምጥተው እዚህ መምጣት የቻለ ማንኛውም ምዕመን አጽማቸውን እንደዚህ በመስታወት ውስጥ ተቀምጧል። የሁለቱም እየዳሰሰ ማንኛውም ሰው በረከትን ይቀበላል። ለዚህ ቤተ ክርስቲያን መታነጽ ዋናው ምክንያት የሆነው ነገር ቅድም በ Roman fortress ኡን ሳሳያችሁ እንደገለጽኩት ጎሬ ነገር አለ። ያ ዋሻ ወይም ጎሬ የሚገኘው ከዚህ ቤተ ክርስቲያን ወለል ስር ነው። ይሄም ጎሬ ወይም ዋሻ ብዙ ስደተኞች፣ ችግረኞች በወቅቱ የነበሩ ማረፊያ መጠለያ የነበረ ነው። በታሪክ እመቤታችን እንደምናውቀው በስደት ዘመኗ በግብፅ ካረፈችበት ቦታ አንዱ ይሄ ቅዱስ ቦታ ነው። እመቤታችን ቅድስት ድንግል ማርያም ከልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እና ከቅዱስ ዮሴፍ እና ከቅድስት ሰሎሜ ጋር በስደት ዘመናቸው መጻተኛ ሆነው አሁን ከቤተ ክርስቲያኑ በታች ቀጥሎ ወደምናየው ዋሻ መጻተኛ ሆነው እዚህ ኖረዋል። በዚህ በግብፅም ከባድ ታላቅ መከራን ተቀብለዋል። ምግብን እስከ ማጣት ድረስ ተቸግረዋል።
ምንም እንኳን የስደት ዘመናቸው እጅግ መከራ የበዛበትና አልጋ ባልጋ የነበረ ባይሆንም ታላቁን መከራቸውን ግን በዚች ውስጥ ተጠልለው አሳልፈውበታል ማለት ነው። የንጉስ ቆስጠንጢኖስ እናት ንግስት እሌኒም ቅዱሱ family እዚህ ማረፋቸውን በመስማቷ ሰምታም ደግሞ በታሪክ ካረጋገጠች በኋላ ቤተ ክርስቲያኑ በቅዱስ ሰርጊዮስና በቅዱስ ባኮስ ስም እንዲታነጽ አድርጋለች ማለት ነው።
Okay. All the icons here in the church dated back to what old times, dated to what time? The 18th century. All of them. Every nation when they are drinking, with big eyes like the Christian, like the Egyptian. The nose is
Just right before we enter, look at this cross. In front of like kind of like audience, it was so much people and the art line or the art line. Since the ancient Egypt, through the Christian inside the temple, as like you know all this. Yeah. So as a kind of like one. But Christianity came. So they started to build mosques with domes and minarets similar to the
ወደ ታችኛው ወለል ወይም ወደ ዋሻው ከመውረዳችን በፊት እዚህ ጋር ቅዱሱ ቤተሰብ በወቅቱ ይጠቀሙበት የነበረው የውሃ ጉድጓድ እንደዚህ ታሽጎ ይታያል።
And minarets similar to the tower of the church, the ring tower. So here, that's the water well. Not far away, we are not more than 200 meters away from the Nile. Also, the water table of the, like, I'm sorry, to lower the water table, the underground.
እመቤታችን ቅድስት ድንግል ማርያም ልጇን ይዛ ከቅዱስ ዮሴፍ ጋር ከሰሎሜ ጋር አርፋበት የነበረው ቦታ ይሄ ነው። ረጅም ጊዜ እስኪያበቃ ስደቷ ያደረችበት ስፍራ እቺ ክፍል ነች። እዚህ ጋር አጥረው በወቅቱ የነበረው እውነተኛ የድንጋይ እንትን ነው፣ ምስል ነው። ከላይ ያለው በኋላ ላይ አሁን የተሰራ ነው። በሚገርም ሁኔታ እዚች ቦታ ላይ ሲያርፍ ራንና ስቃይን አሳልፈዋል። አባይ በሞላ ጊዜ flood ይጥለቀለቁ እንደነበር ነው ታሪክ የሚናገረው። ያቺ ትራስ ያለችባት ማደሪያ ቦታቸው የነበረች ነች። እዚህ ይኖሩበት በነበረ ዘመን ቅዱስ ዮሴፍ ከውጪ ካለው የባቢሎን ግንብና Syrian fortress የሚሉት ቦታ ላይ በቀን ስራ ይሰራ እንደነበረ ይናገራሉ። በጣም የሚያሳዝን ነው። ክፍሏ እጅግ በጣም ትንሽ ነች። ወደኋላ ዘመን ሄደን ስናስበው እንዴት በችግር እንዳሳለፉ ቅዝቃዜውን እዚህ ከምድር በታች ነው። ከላይ እንዳሳየናችሁ ቤተ ክርስቲያኑ በሰርጊዮስ እና በቅዱስ ባኮስ በሁለቱ ቅዱሳን ተሰይሞ ከላዩ ቤተ ክርስቲያን ተገንብቶበታል። ክፍሏ በጣም ትንሽና እችን ትመስላለች። ይህንን እንደምታዩት ጥንታዊ ነው ግንቧ። ከላይ ነው ቤተ ክርስቲያኑ የተሰራው። በረከቷ በሁላችን ላይ ይደርብን፣ አሜን።
ቦታዋን እንድንረግጥ ቅዱስ ፈቃዷ ስለሆነ ክብሩን ሁሉ እሷ ትውሰድ። ክብር ለመድኃኒዓለም ይሁን። በረከቷ በሁላችን ላይ ይደርብን። ግብጽ ስትመጡ ይህች ቦታ አታመልጣችሁ፣ ተመልከቷት። በረከቷ እንዲደርሳችሁ። ቤቷችን ትመስል ነበረ።
لا ما هتتأخري قوي.
It's fine. I can't wait. Yeah, it's okay. It's okay.
ሌላው በዚህ ቤተ ክርስቲያን ውስጥ አስደናቂ ነገር ሆኖ ያገኘ ነው ከቆሙት ጥንታዊ አምዶች መካከል አንደኛው ደምን ያወጣ ነበረ። ደም ይፈሰው ነበር ረጅም ዓመታት። ይሄ በመስታወት ታሽጎ የምታዩት ደሙ የቆመው በፓትርያርኩ በቅዱስ ቄርሎስ ስድስተኛ በእጃቸው ሲነኩት ከዛ ጊዜ ጀምሮ ደም መፍሰሱ ቆሟል ማለት ነው። የእሳቸው የእጅ አሻራ እና የደሙ ምልክት ዛሬም ድረስ ለጎብኚዎች በግልጽ የሚታይ ነው ማለት ነው።
بقول له يديهم هدية حلوة. بس جيت بقول له.
አሁን ደግሞ የሰማዕቷን የቅድስት ባርባራን ቤተ ክርስቲያን ለመሳለም እየሄድን ነው። ከቅድስት ባርባራ ቤተ ክርስቲያን በቅርብ ርቀት የ Jewish ኦች ቤን እዝራ synagogue ይገኛል። እኛ በደረስንበት ሰዓት ገብተን ለማየት ዝግ በመሆኑ ነው። ይህ የቤን እዝራ synagogue በወቅቱ የግብፅ ክርስቲያኖች የተጣለባቸውን የታክስ ግብር መክፈል ባለመቻላቸው ይሄ ቦታ ቤተ ክርስቲያን የነበረ ነው። ያንን ለመክፈል ሲሉ ለ Jewish ኦቹ ቤንያሚን እዝራ ለተባለው ባለሀብት ሸጠውለት ነው። በሱም ስም ነው ቤን እዝራ synagogue የተባለው። የቅድስት ባርባራ ቤተ ክርስቲያን ውስጡ ይሄንን ይመስላል። ልክ እንደ ሌሎች ቤተ ክርስቲያኖች ውስጡ በጥንታዊ ስዕላትን የያዘ ነው። በነገራችን ላይ የሰማዕቷ የቅድስት ባርባራ አጽምም በዚህ ቤተ ክርስቲያን ውስጥ ነው ተጠብቆ የሚገኘው። በረከቷ በሁላችን ላይ ይደርብን። አሜን። እንግዲህ በዚህ በጥንታዊ በኮፕቲክ ወይም Old Cairo የሚገኙ ጥንታዊ አብያተ ክርስቲያናትን ለማየት ችለናል። የእግዚአብሔር ፍቅሩ በረከቱ፣ የድንግል ማርያም አማላጅነት፣ የጻድቃን ሰማዕታት በረከታቸው በእኛ ላይ ይደርብን። ከኛ ጋር ስለቆያችሁ ስለተመለከታችሁልን እጅግ በጣም እናመሰግናለን። በሌላ ቪዲዮም እስከምንገናኝ ድረስ ደህና ሁኑልን።
هي دي مع هي.